ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም አርዕስተ ዜና። የኢትዮጵያ መገናኛ ብዙኃን ምክር ቤት የግልግል ዳኝነት አካል የአሰራር ደንብ አጸደቀ። የመንግስት ተቋማት ለሕዝብ የሚያቀርቡት መረጃ ትክክለኛነት የሚረጋገጥበት አስገዳጅ ስርዓት እንዲዘረጋ ተጠየቀ። በሁለት ክልሎች ብቻ በኤሌክትሪክ መሰረተ ልማቶችና ንብረቶች ላይ ከ1.1 ቢሊዮን ብር በላይ ጉዳት መድረሱ ተገለጸ። የነዳጅ አመላላሽ ቦቴዎች ቁጥር በ40% መቀነሱ ተነገረ። ከበረራ ታግዶ የከረመው ማክስ አውሮፕላን የሀገር ውስጥ የሙከራ በረራውን አደረገ። ወደ ዝርዝሮቹ እናልፋለን። የኢትዮጵያ መገናኛ ብዙኃን ምክር ቤት የግልግል ዳኝነት አካል የአሰራር ደንብ አጸደቀ። የኢትዮጵያ መገናኛ ብዙኃን ምክር ቤት ማክሰኞ ጥር 24 ቀን 2014 ዓ.ም ባካሄደው ጠቅላላ ጉባኤ የግልግል ዳኝነት አካል ደንብ አጸደቀ። ይሄ የግልግል ዳኝነትና የእንባ ጠባቂ አካል በምክር ቤቱ የ2014 ዓ.ም እቅድ ውስጥ የተካተተ ሲሆን 18 የግልግል አካሉ አባላትም ተመርጠው ጥቅምት 21 ቀን 2013 ዓ.ም ከጠቅላላ ጉባኤ አባላት ጋር መተዋወቃቸው በምክር ቤቱ የስራ አፈጻጸም ሪፖርት ተገልጿል። ምክር ቤቱ በኮሮና ቫይረስ ወረርሽኝ ምክንያት በ2012 ዓ.ም እና በ2013 ዓ.ም መከናወን የነበረባቸው ጠቅላላ ጉባኤዎች ሳይከናወኑ መቅረታቸውን በመግለጽ የ2 ዓመታት የስራ አፈጻጸም ሪፖርት ያቀረቡት የምክር ቤቱ የስራ አስፈጻሚ ሰብሳቢ አቶ አማረ አረጋዊ ምክር ቤቱ በሀገሪቱ መሰረታዊ የሆኑ የሕግ የበላይነትና የፕሬስ ነጻነት እንዲከበሩ በትጋት እየሰራ እንደሚገኝ ተናግረዋል። የግልግል ዳኝነት አካል ደንብና የ5 ዓመት ስትራቴጂ በከፍተኛ አማካሪዎች የተዘጋጀ መሆኑን ከፍትህ ሚኒስቴር ጋር በተደረገ ምክክር የመገናኛ ብዙኃንን የተመለከቱ ጉዳዮች በምክር ቤቱ ግልግል ዳኝነት እንዲስተናገዱ ለማድረግ ከስምምነት መደረሱም በሪፖርቱ ተመልክቷል። የጠቅላላ ጉባኤው ሰብሳቢ ወይዘሮ ትዕግስት ይልማ በጉባኤው መክፈቻ ላይ ባደረጉት ንግግር ምክር ቤቱን የማስተዋወቅ ዝግጅቶችን ጨምሮ ከጋዜጠኞች ጋር በግጭት አፈታትና በሰላም ጋዜጠኝነት ላይ ስልጠናዎችን መስጠታቸውን አስታውቀዋል። በመድረኩ በክብር እንግድነት የተገኙት የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ መገናኛ ብዙኃን ምርጫ 2013 ዓ.ም ሰላማዊ ሆኖ እንዲጠናቀቅ እንዲሁም የኮቪድ ወረርሽኝም የተመለከቱ የግንዛቤ ማስጨበጫ ስራዎችን በመስራትና በቅርቡም ሀገሪቱ ገጥሟት በነበረው ፈተና ሚዲያው የተወጣው ሚና በማውሳት አድንቀዋል። ሆኖም ከሙያ ስነ ምግባር ማፈንገጥና በግል ፍላጎት ጥቅሞች መጠለፍ የመሳሰሉ የሚዲያ ተግዳሮቶች መታየታቸውና በሚዲያው የፖለቲካ ፍላጎት፣ የማህበረሰብ አንቂነትና የጋዜጠኝነት መደበላለቅ ይታያል ሲሉ ተችተዋል። ዘገባው የብሩክ አብዱ ነው። የመንግስት ተቋማት ለሕዝብ የሚያቀርቡት መረጃ ትክክለኛነት የሚያረጋግጥበት አስገዳጅ ስርዓት እንዲዘረጋ ተጠየቀ። በርካታ የመንግስት ተቋማት ለፓርላማ የሚያቀርቡት የአፈጻጸም ሪፖርትም ሆነ በሌላ በኩል ለሕዝብ የሚያደርሱት መረጃ ከአዘገጃጀቱ እስከ አቀራረቡ ድረስ የታማኝነት ችግር ያለበት በመሆኑ መረጃው ደረጃውን የጠበቀ መሆኑንና ትክክለኛነቱን የሚያረጋግጥ አስገዳጅ ስርዓት እንዲዘረጋ ተጠየቀ። አገራዊ የልማት እቅዶች፣ ፖሊሲዎች፣ ስትራቴጂዎችን ለማዘጋጀት፣ ለመከታተልና ለመገምገም የሚረዱ አስተማማኝና ደረጃቸውን የጠበቁ ወቅታዊ መረጃዎችን በአገር አቀፍ ደረጃ መረጃ ምንጭ ከሆኑ ተቋማት በመሰብሰብ መረጃዎችን የማጥራት ስራ ለብሔራዊ ስታትስቲክስ ኤጀንሲ ኃላፊነት ቢሰጠውም አስገዳጅ የሆነ ስርዓት ባለመዘርጋቱ የተቋማትን መረጃ ትክክለኛነት ለማረጋገጥ እንዳልተቻለ ተገልጿል። የኤጀንሲ ዋና ዳይሬክተር አቶ ቢራቱ ይገዙ በተቋማት የሚታየው አጠቃላይ መረጃ አዘገጃጀትና ጥራት ችግር ያለበት ከመሆኑም በላይ እነዚህ ተቋማት ወደ ኤጀንሲው የሚያመጡት መረጃ ጥራቱና ደረጃው ታይቶና ተገምግሞ በድጋሚ አስተካክለው እንዲያመጡ ተነግሯቸው ከሄዱ በኋላ ተመሳሳይ የሆነ ችግር ያለበት መረጃ ይዘው እንደሚመጡ ተናግረዋል። ዋና ዳይሬክተሩ እንዳብራሩት ኤጀንሲው መረጃን የማጣራት የማደራጀት ኃላፊነት ቢሰጠውም ተቋማትን የሚያስገድድበት ስርዓት ባለመኖሩ ለስራችን ትልቅ ችግር ፈጥሮብናል። በመሆኑም ቋሚ ኮሚቴው ሊያግዘን ይገባል ብለዋል። በዚህም የተነሳ የመንግስት ተቋማት በሕዝብ ተወካዮች ምክር ቤት መደበኛ ስብሰባም ሆነ በቋሚ ኮሚቴ እንዲገመገም የሚቀርቡት ሪፖርት ትክክለኛነት ሳይረጋገጥ አቅርበው ከመሄድ ውጭ መረጃውን ከየት አመጣ ብሎ የሚጠይቅ አካል አለመኖሩን አብራርተዋል።
አቶ ቢራቱ ይህን የተናገሩት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰኞ ጥር 23 ቀን 2014 ዓ.ም የፌዴራል ዋና ኦዲተር መስሪያ ቤት የማዕከላዊ ስታትስቲክስ ኤጀንሲ የዘላቂ ልማት ግቦችን መረጃን ለማደራጀት ያደረገውን ዝግጅት አፈጻጸም ክዋኔ ኦዲት ላይ ውይይት ባደረገበት ወቅት ነው። በሌላ በኩል በአገር አቀፍ ደረጃ ለመረጃ አያያዝና አስፈላጊነት ያለው ግንዛቤ በጣም ዝቅተኛ ስለመሆኑ፣ ለአብነትም በየደረጃው የሚገኙ የመንግስት ስራ አስፈጻሚ አካላት ዛሬ የሰጡትን መረጃ ነገ ሲሰጡ አሳንሰውም ወይም ጨምረውበት ወጥነትና ታማኝነት በሌለው መንገድ እንዲያቀርቡ የፕላን ልማት ሚኒስትር ዴኤታ ወይዘሮ ጥሩማር አባተ ተናግረዋል። ለአብነትም በአሁኑ ጊዜ ሚኒስትሩ የ6 ወራት የተቋማት ሪፖርት እየገመገመ እንደሆነ፣ በዚህም ግምገማ ላይ የተወሰኑ ተቋማት ሪፖርት ሲላክና ተከፍቶ ሲታይ ሶስትና አራት አይነት ሆኖ እንደሚመጣ ወይዘሮ ጥሩማር ገልጸዋል። በሌላ በኩል ደግሞ መረጃው ከፖሊሲ አውጪዎች ወይም ደግሞ ለውሳኔ ሰጪ አካላት እንደ ግብዓት መነሻ ሆኖ እንዲያገለግል በሚፈለግበት ጊዜ ለማምጣት ፈቃደኛ የማይሆኑ አንዳንድ ተቋማት መኖራቸውን ጠቅሰው ምክር ቤቱ ጠንካራ ክትትል እንዲያደርግ ጠይቀዋል። ዘገባው የሲሳይ ሰዓሉ ነው። በሁለት ክልሎች ብቻ በኤሌክትሪክ መሰረተ ልማቶችና ንብረቶች ላይ ከ1.1 ቢሊዮን ብር በላይ ጉዳት መድረሱ ተገለጸ። በአማራና በአፋር ክልሎች በተካሄደው ጦርነት በኤሌክትሪክ መሰረተ ልማቶችና ንብረቶች ላይ ከ1.1 ቢሊዮን ብር በላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የህወሓት ታጣቂዎች በአማራና በአፋር ክልሎች ባደረጉት ወረራ ምክንያት በርካታ አካባቢዎች ከሐምሌ 2013 ዓ.ም ጀምሮ የኤሌክትሪክ አገልግሎት እንዳልቀረበላቸው ተቋሙ ትናንት ባወጣው መግለጫ አስታውቋል። መግለጫው እንደሚያመለክተው ተቋሙ የጉዳቱን ሁኔታ እያጠና ባደራጀው ቡድን የግኝት ሪፖርት መሰረት በአፋር ክልል ኤሌክትሪክ አገልግሎት ስር ያሉ ስድስት አገልግሎት መስጫ ማዕከላት ወድመዋል። እንዲሁም በአማራ ክልል ኤሌክትሪክ አገልግሎት በአምስት ዲስትሪክቶች ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ ሁለት ዲስትሪክት ጽሕፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ጉዳት እንደደረሰባቸው ተገልጿል። በወረራው ምክንያት በበጀት ዓመቱ ባለፉት 6 ወራት ውስጥ ከኤሌክትሪክ ቢል ሽያጭ ሊሰበሰብ ካቀደው ከ336 ሚሊዮን ብር ገቢ በላይ ማጣቱን አስታውቋል። በሁለቱ ክልሎች አገልግሎት ያገኙ የነበሩ ከተቋሙ ጋር ቀጥተኛ ውል ያላቸው 278 ሺህ በላይ ደንበኞች አገልግሎት ተቋርጦባቸው እንደቆየ፣ ይህም በቤተሰብ ደረጃ ሲታይ 1.53 ሚሊዮን በላይ ዜጎች በቀጥታ ከኤሌክትሪክ አገልግሎት ውጭ ሆነው መቆየታቸው በሪፖርቱ ተመልክቷል። የተቋሙ የኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ለሪፖርተር እንደተናገሩት በአሁኑ ወቅት ከትግራይ ክልል ከሚመጣ የኤሌክትሪክ ኃይል ማሰራጫ ኃይል ከሚያገኙ የተወሰኑ የአማራና የአፋር ክልሎች አካባቢዎች ውጭ ቀሪዎቹ አገልግሎት አግኝተዋል። ይሁን እንጂ ተቋሙ በትግራይ ክልል ስላለው አገልግሎት ሆነ የሰራተኞች ሁኔታ ምንም አይነት መረጃ እንደሌለው አቶ መላኩ አስረድተዋል። ዘገባው የሲሳይ ሳህሉ ነው። የነዳጅ አመላላሽ ቦቴዎች ቁጥር በ40% መቀነሱ ተነገረ። የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ለትራንስፖርትና ሎጂስቲክስ ሚኒስቴር ታህሳስ 27 ቀን 2014 ዓ.ም በጻፈው ሁለተኛ ደብዳቤ 40% የነዳጅ ቦቴዎች በጎማና መለዋወጫ እጥረት ከገበያ መውጣታቸው ተገለጸ። የነዳጅ ቦቴ መግዣ ዋጋ ከባለፈው ዓመት ወዲህ ብቻ በእጥፍ መጨመሩ ከጅቡቲ ወደ ኢትዮጵያ ነዳጅ የሚያመላልሱ የፈሳሽ ተሽከርካሪዎች ቁጥር እያመናመነ መሆኑ ተገለጸ። የአንድ ነዳጅ ቦቴ ዋጋ ባለፈው ዓመት ከነበረበት 5 ሚሊዮን ብር አሁን 12 ሚሊዮን ብር መድረሱን የነዳጅ አመላላሾች ማህበር ያደረገው የገበያ ዳሰሳ ጥናት አመላክቷል። የዋጋ ፕሮፎርማዎች ከአምቼ፣ ከበላይነህ ክንዴ የመኪና መገጣጠሚያዎችና ከሌሎች አቅራቢዎች የተሰበሰቡ ሲሆን የሻንሲና የቦዲ ዋጋ ብቻ ከእጥፍ በላይ በአንድ ዓመት ጨምሯል ሲሉ የማህበሩ ስራ አስፈጻሚ ቦርድ አባል አቶ መርከበ ተፈራ ለሪፖርተር ተናግረዋል። በአጠቃላይ 3500 የነዳጅ ቦቴዎች በስራ ላይ የቆዩ ቢሆንም ቁጥራቸው ግን ካለው ፍላጎት በታች በመሆኑ በሚፈለገው ፍጥነት ነዳጅ ለማመላለስ አዳጋች መሆኑ ተገልጿል። በዚህም ምክንያት አንድ ቦቴ ነዳጅ ከጅቡቲ ወደ ኢትዮጵያ ለማድረስ የደርሶ መልስ ዋጋ በብዙ እጅ አድጎ በአሁኑ ጊዜ 115 ሺህ ብር መድረሱ ታውቋል። የነዳጅ ቦቴዎች ዋጋ በእጥፍ ያደገው በኮሮና ወረርሽኝ ምክንያት ምርታቸው በመቀነሱና በዓለም አቀፍ ገበያ ውስጥ በተፈጠረው መዛባት ሲሆን በኢትዮጵያ ውስጥም የዶላር ምንዛሬ በከፍተኛ ፍጥነት በመውረዱ ነው ማለታቸውን አሸናፊ እንዳለ ዘግቧል። ከበረራ ታግዶ የከረመው ማክስ አውሮፕላን በሀገር ውስጥ የሙከራ በረራውን አደረገ። የኢትዮጵያ አየር መንገድ ከ3 ዓመታት ገደማ በኋላ በቦይንግ 737 ማክስ አውሮፕላን 4 ሰዓት የፈጀ የሀገር ውስጥ የሙከራ በረራውን በተሳካ ሁኔታ ማጠናቀቁን አስታወቀ።
አየር መንገዱ ማክሰኞ ጥር 24 ቀን 2014 ዓ.ም ለሪፖርተር በላከው መግለጫ እንዳስታወቀው የድርጅቱ የቦርድ ሊቀመንበር፣ ዋና ስራ አስፈጻሚ፣ የመንግስት ከፍተኛ ስራ ኃላፊዎች፣ የቦይንግ ኩባንያ ስራ አስፈጻሚዎች፣ አምባሳደሮች፣ ጋዜጠኞችና ሌሎች አካላትን በማካተት በኢትዮጵያ በሚገኙ ታዋቂ የቱሪስት ቦታዎች ለ4 ሰዓታት ያህል በአየር ቃኝቶ በስኬት ማረፉ ተገልጿል። የድርጅቱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የደህንነት ጉዳይ የቅድሚያ ቅድሚያ የሚሰጠውና ኩባንያው ለሚያደርጋቸው ማናቸውም ውሳኔዎችና እንቅስቃሴዎች መነሻ ናቸው ብለዋል። በመሆኑም ኩባንያው የአውሮፕላኑ ስሪትና ውቅር ለ20 ወራት ያክል ሲገመግም መቆየቱን አስታውቋል። በቦሌ አየር ማረፊያ የሙከራ በረራውን ያጠናቀቀው አውሮፕላኑ ከዛሬ ጥር 25 ቀን 2014 ዓ.ም ጀምሮ በዚሁ አውሮፕላን መደበኛ የመንገደኞች በረራ ይጀምራል ተብሎ ይጠበቃል። በአሁኑ ወቅት የኢትዮጵያ አየር መንገድ አራት የቦይንግ 737 አውሮፕላኖች ያሉት ሲሆን በትዕዛዝ ላይ የሚገኙ 25 ተመሳሳይ ማክስ አውሮፕላኖች ውስጥ የተወሰኑት በ2022 እንደሚረከብ ከሲሳይ ሳህሉ ዘገባ ለመረዳት ተችሏል። በአፍሪካ በትልቅነቱ ቀዳሚ ሆኖ የሚጠቀሰው የኢትዮጵያ አየር መንገድ ያሉት ቦይንግ 737 ማክስ አውሮፕላኖቹ ከበረራ ውጭ ያደረገው ከመጋቢት 1 ቀን 2011 ዓ.ም ጀምሮ መሆኑ ይታወቃል። ምክንያቱ ደግሞ በዕለቱ ከአዲስ አበባ ወደ ኬንያ ዋና ከተማ ናይሮቢ 149 ሰዎችን ይዞ ይጓዝ የነበረ የበረራ ቁጥር ET 302 ቦይንግ 737 ማክስ አውሮፕላን በመከስከሱ ነበር። በዚህም አደጋ የበረራ ሰራተኞችን ጨምሮ 157 ሰዎች መሞታቸው ይታወሳል። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።